ልክ አዲስ ዓመት እንደመጣ ሁሉም ተማሪ motivated ሆኖ ይጀምራል። አዲስ ደብተር ይገዛል፣ አዲስ እቅድ ይታቀዳል። ማንም ሊያቆመን እንደማይችል አይነት ስሜት ይሰማናል። በሚያሳዝን ሁኔታ ግን ቀናት ተቆጥረው ሳምንታት ሲመጡ፣ አልፎም ደግሞ ወራት ብቅ ሲሉ እንደፎከርነው ሳይሆን ጉልበት ይክደናል። የነበረን መነሳሳት፣ ዝግጅትና እቅድ ቀስ በቀስ የውሃ ሽታ ይሆናል። አልፎም ደግሞ ተስፋ ይቆረጣል። አንድ እውነታ ልንገራችሁ፣ በትምህርት ስኬታማ ለመሆን ለጥቂት ቀናት ጠንክሮ ማጥናት መፍትሄ አይሆንም። ነገር ግን ለረጅም ጊዜ ቀጣይነት ባለው መንገድ ስንጓዝ ያቀድነውንና ያለምነውን እጃችን ውስጥ እናስገባለን። ዛሬ በዚህ ቪዲዮ አመቱ ሙሉ ያለምንም መዘናጋትና ተስፋ መቁረጥ እንዴት በትምህርታችን መቀጠል እንደምንችል በቀላሉ በአምስት step እናያለን። እመኑኝ፣ ቪዲዮን ስትጨርሱ ታመሰግኑኛላችሁ። ቀጥታ ወደ ቪዲዮ እንግባ። Motivation የጊዜ ጉዳይ ነው፣ ከጥቂት ጊዜ በኋላ ይጠፋልና። ልማድ ግን ቀጣይነት አለው። መቼም ቢሆን የጥናት mood ኣችሁ እስኪመጣ ድረስ አትጠብቁ፣ ምክንያቱም አይመጣምና። ነገር ግን በየቀኑ የምታጠኑበትን ጊዜ ወስኑ። ያችን ጊዜ በየቀኑ ስትደጋግሟት ልማድ ትሆናለች። አንድ ጥያቄ ልጠይቃችሁ። ማን ነው ከእናንተ ውስጥ ፊቱን ለመታጠብ የሚያቅደው? ነገር ግን ስለለመድነው በየቀኑ እናደርገዋለን። ጥናትም ወደ ልማድ ደረጃ ከፍ ሲል ራሳችሁን የምታገኙት ስታጠኑ ነው። ስለዚህ በየቀኑ ከዚህ ሰዓት እስከዚህ ሰዓት አነባለሁ ብላችሁ ወስኑ። ያንንም ሰዓት ደጋግሙት። ያኔ የማይነቃነቅ መሰረት ትገነባላችሁ። ብዙ ጊዜ ነገሮችን አክብደን ስንጀምር ከትንሽ ጊዜ በኋላ እንሰበራለን። ጂም ቤት ልክ እንደገባ ማን ነው 150 ኪሎ ግራም በአንዴ የሚያነሳው? ነገር ግን አካሉ እስከሚለማመድ ድረስ ከ5 ኪሎ ግራም ተነስቶ 150 ኪሎ ግራሙን ያነሳል። ለዚህ ነው አመቱን ሙሉ በጀመርንበት መነሳሳት መቀጠል የማንችለው። ምክንያቱም ስታቅዱ ከትልቅ ትጀምራላችሁ። ይህም ደግሞ ሀሳባዊ ንድፍ ሆኖ ይቀራል። ነገር ግን በየዕለቱ የምታደርጉትን ነገር ስትከፋፍሉ ያኔ ዘልቃችሁ ለመሄድ ጉልበት ታገኛላችሁ። የ100 ሜትር መንገድ በአንድ እርምጃ እንደሚጀምር እንዳትዘነጉ። ስለዚህ በየቀኑ ቀጣይነት ባለው መንገድ ነገሮችን ከትንሽ ነገር ጀምሩ። Consistency በየቀኑ በማንበብና በማጥናት አይለካም። ነገር ግን ያነበብነውን ምን ያህል እናስታውሳለን የሚለው ነገር ነው ግምት ውስጥ የሚገባው። በየቀኑ ያነበብነውን ላለመርሳት ደግሞ የግዴታ መከለስ አለብን። ለምሳሌ ሁሌም እሁድ እሁድ ለሳምንት ያነበብነውን ብንከልስ በአመቱ መጨረሻ ምን ያህል ነገር እንደምናስታውስ አስቡት። ስለዚህ በየሳምንቱ የክለሳ ጊዜ አስቀምጡ። ይህም ደግሞ ያነበባችሁትን እንዳትረሱ ያደርጋችኋል። ብዙዎቻችን ራሳችንን የምንሸልመው ከፈተና መልስ ነው። ነገር ግን consistency ለመገንባት በየቀኑ ራሳችንን መሸለም አለብን። ለምሳሌ ሁሌም የሳምንት እቅዳችንን እንደጨረስን ራሳችንን ብንሸልም ጭንቅላታችን በመጨረሻ ላይ ስለምናሳካው ነገር ሳይሆን በየቀኑ ስለምናደርገው ሂደት ይጓጓል። ስለዚህ በየጊዜው ራሳችሁን ሸልሙ። ይህም ደግሞ እንዳትረሱ ጭንቅላታችሁ ያንን ነገር ለማድረግ እንዲጓጓ ያደርገዋል። በትምህርት ህይወት ውስጥ በጣም በብዙ ነገሮች መካከል እናልፋለን። ፈተና አለ፣ quiz አለ፣ assignment አለ። በእነዚህ መካከል ደግሞ ቀጣይነትን ወይም ደግሞ consistency ን ለመገንባት የግዴታ እነዛ ጊዜዎችን ቀድመን ማወቅ አለብን። ከዛም በኋላ ከነዛ ጊዜዎች ጋር መላመድ አለብን። ምክንያቱም ፈተና ሲመጣ በፈተና ጊዜ እንዴት ማጥናት እንዳለብን ካላወቅን እየገነባን ያለነውን consistency እንንደዋለን። ስለዚህ በፈተና ጊዜ እንዴት ማንበብ እንዳለብን፣ assignment ሲኖረን፣ presentation ሲኖረን፣ ለ final እና ለ quiz እንዴት ማጥናት እንዳለብን ከነገሮች ጋር ራሳችንን ማለማመድ አለብን። ይህም ደግሞ በጣም ትልቅ ጥበብ ነው። ነገሮችን ለብቻችን ስንጀምር ብናቆምም ባናቆምም ማንም ሊጠይቀን አይችልም። ስለዚህ ያንን የጀመርነውን ነገር ሲሰለችን ልናቆም ሙሉ በሙሉ ልንተውም እንችላለን። ስለዚህ የእናንተን ሂደት የሚጋራ ሰው ማግኘት አለባችሁ። ቢያንስ ከሁለት አንዳችሁ ብትደክሙ እርስ በርሳችሁ ትረዳዳላችሁ። ስለዚህ ከእናንተ ጋር የእናንተን ሀሳብ የሚጋራ፣ አመቱን ሙሉ በ consistency እንደናንተ ማጥናት የሚፈልግ ጓደኛ አብጁ። ከእሱ ጋር በየዕለቱ የምታካሂዱትን የምታጠኑትን ሂደታችሁን እርስ በርስ ገምግሙ። ይህም ደግሞ አመቱን ሙሉ በቀጣይነት እንድትሄዱ ይረዳችኋል። ቪዲዮ አጭርም ቢሆን እንደረዳችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like፣ ቻናሉንም subscribe፣ ለጓደኛችሁም share አድርጉ። በቀጣይ ቪዲዮ እስከምንገናኝ በሰላም ቆዩልኝ።